እናንተ ግን መልሳችሁ ያው ታጥቦ ጭቃ። ፈትቻታለሁ። በቃ ማንኛውም ሚስት ለባሏ እንደምታደርገው አረገችልኝ አለ። ይህ ጭራሽ አሁን አየሽ ሙልዬ ጓደኛሽ እንዴት ብልጥ እንደሆነች። ደህና ምግብ እራሱ አታበላውም። ይሄ ለምንም አይሆነኝም ብላ ነው፣ ለጊዜው ልደበርበት ብላ ነው፣ ለጊዜው ልደሰትበት፣ ከዛ አውጥቼ እጥለዋለሁ ብላ ነው። ብልጥ ናት። ምን ትሰጠዋለች እሷ ከዛ ከሩዝ በእንቁላል ውጭ ንገሪኝ። ሩዝ በእንቁላል ለማንም ይሰጣል። It's okay። ለእኔ ቢጤም ትሰጫለሽ፣ ለማንም ኔፓሊም በር ከፍተሽ እንካ ብላ ብለሽ ትሰጫለሽ። ሩዝ በእንቁላል እያበላች ትጠቀምበታለች ጉልበት እስካለው ድረስ። ከዛ መቅዲውን ጨርሳው ትጥልልሻለች። አንቺ ትሰበስቢና እንደገና ትጠግኘዋለሽ።
እኔ የሞተው አባቴ ቢመጣ እሱ ጋር ወንድሞቼ የሞቱት ቢመጡ እሱ ስር እኔ አልጠጋም። ለምን ብትይኝ እንኳን እንደ ወንዶቹ አልቀው ሙሐመድ ብቻ ቀርቷል ብባል ማለት ነው። እንደዚህ ያለ ልክስክስ ውርደታ ወንድ እኔ ከእንግዲህም እንዳይገጥመኝ ያሁኑ አልፎብኛል። ለቀጣይም እንዳይገጥመኝ እኔ እንጃ ወንዶችን እኔ በሱ ልክ ነው የምለካው። እንግዲህ ማንንም አላምን።
አሁን ይኸውልሽ ሀያት፣ አሁን አንቺ ወንድ አያስፈልግሽም፣ ስራ ነው የሚያስፈልግሽ።
እንኳን እሱን አምኜ ልክ
ሰርተሽ ገንዘብ ይዘሽ ህይወትሽን የምትለውጭበት ነው የሚያስፈልግሽ። ወንድ አይደለም የሚያስፈልግሽ። ምን ጉድ ነው? ችግር እስኪያልፍ ድረስ ያለ ወንድ መኖር አይቻልም። ሴት ልጅ ከወንድ ጋር ከመጠጋቷ በፊት መጀመሪያ የራሷ ነገር ሊኖራት ይገባል። አንቺ መሐመድን ቁጭ አርገሽ ባትቀልቢ ኖሮ ዛሬ እንደዚህ አትንገበገቢም ነበር። እስቲ አምስት ሳትበላ ወንድ ልጅ ጥሏት የሄደ ሴት የተንገበገበች አሳዩኝ። እንዳለ የሚንገበገቡት social media ላይ ወጥተው የሚያለቅሱት የሚጮሁት ብራቸው የተበላ ሴቶች ናቸው። 5 ሳንቲ ለወንድ ሰታ የማታውቀው ሴት ከወንድ ጋር ጊዜዋን አሳለፈች። ፍቅረኛ ነበሩ፣ አብሮ ነው ገላይ ገላ የሱስ ገላ የአንቺ ገላ እና የሱ ገላ ተደምሮ ነው enjoy የምታደርጉት አይደል? ስለዚህ ገላሽን share እንዳረግሽው ገላውን share አድርጎሻል። አምስት ያልሰጠች ሴት ግን አትንገበገብም። በቃ አብሯት ነበር፣ አብረው ጊዜ ያሳለፉ፣ አልተስማሙም፣ ተለያዩ፣ አለቀ። ገንዘባችሁን ትሰጣላችሁ። ሲሄድ ድብን እኔ ለእሱ እንደዚህ አድርጌለት፣ እኔ ገዝቼለት፣ እኔ ሆኜለት ትላላችሁ። ስለዚህ ሴት ልጅ ለወንድ ልጅ ገንዘብ መስጠት የለባትም። አትስጡ። ፍቅረኛሽ ነው፣ ፍቅረኛ ሆነሽ አብራችሁ በፍቅረኝነት ቆዩ። በቃኝ ቻው ሲል አንቺም ተውክ ቻው ትይዋለሽ። አለቀ። አሁን እኮ እሷ የሚያንገበግባት እኮ እሱ ላይ ያፈሰሰችበት ብር እኮ ነው፣ ያወጣችው ወጪ እኮ ነው እንደዚህ ያቃጠላት የእግር እሳት የሆነባት። ለምን ክብራችሁን አንጠብቁም? ወንድ ልጅ ራሱ እኮ ገንዘብ ከሰጣችሁት እንደማያከብራችሁ ታውቃላችሁ። You know ምን አይነት ስሜት እንደሚሰማው ወንድ ልጅ ሴቷ ገንዘብ ወጥታ ስትሰጠው፣ እሷ ሴትነቷ በቂ አይደለም። ለዛ ነው ወንድነቴ በዛባት፣ የኔ ውበት፣ የኔ ሁሉ ነገር በዛባት፣ ገንዘብ ካልሰጠችኝ እበዛባታለሁ። So ከእሷ ከአንቺ ገንዘብ ይቀበላል። ከዛ ኮራ ካለች ወዳለችው ሴት ከወንድ ገንዘብ ለወንድ ገንዘብ የማትሰጠዋ ኮራ ቀብረር ላለችዋ ያንቺን ገንዘብ እየወሰደ እሷን ይጋብዝበታል፣ እሷን ይለማመጥበታል። አያምም ታዲያ ይሄ? ክብራችሁን ጠብቁ፣ ክብር ይኑራችሁ። ይሄ ከውበት ጋር አይገናኝም፣ ከእውቀት ጋር አይገናኝም፣ ከሀብት ጋር አይገናኝም። ራስሽን ለማክበር ሰው መሆን ብቻ ነው የሚጠበቅብሽ። ሰው ከሆንሽ ራስሽን ታከብሪያለሽ። አለቀ። ሴት ከሆንሽ ራስሽን ታከብሪያለሽ። ምንም ይሁን መልክሽ። የኔ መልክ ብቁ ስላልሆነ ወንድ በገንዘብ እገዛለሁ? No way, sorry። ከነ ሁሉ ነገር ያምኖ የተቀበለ welcome ንጉሴ አድርጌ አከብረዋለሁ። አይ አንቺ ታንሽኛለሽ ካለ ፍጠጋ ግሊ ጥጎ ጥርግ ይበል። የምን መለማመጥ የምን በገንዘብ ወንድ መግዛት ነው? ክብርን መጣል። ስለዚህ ሀያት እየመረረሽ ዋጪው። ጥፋቱ ያንቺ ነበረ። ለወንድ ገንዘብ መስጠትሽ፣ ወንድ በገንዘብ መግዛትሽ ሊጸጽትሽና ከጥፋትሽ ልትማሪ፣ አዎ እኔ ነኝ ጥፋተኛ ብለሽ ጥፋትሽን ስታምኚ ነው ህይወትሽ የሚለወጠው። ገባሽ? ስህተቱን ያላመነ ሰው ይደጋግመዋል። ተረዳሽኝ ሀያት?
ውድ ያው በዚህ ልክ እሱን አምኜ እንደዚህ ማድረጉ በጣም ያሳዝናል። ለአቤ አረብ ቤት የተከተርኩበት እግሬ 24 ሰዓት የቆምኩበት እባብ ሆኖ ላቤ ብለው፣ እባብ ሆኖ ይብለው። ሁላችሁም እርገሙልኝ። እባብ ሆኖ ይብለው እንዳይቀነው በሄደበት ሁሉ ማለት ነው። እኔ ለሱ መሄድ ለሱ ወንድነት እኔ አልጨነቅም። እኔ ለቀረሁበት እንጂ እነሱ አልቀረብኝም።
ጎበዝ።
ግን ቃሉን መብላቱ ብቻ ነው የሚያሳዝነኝ። ቃሉን መብላቱ መካዱ አምኖ ሁሉንም ያደረግኩትን ሁላ አምኖ ወላሂ አንድ ብር ባልሰጠኝ በቀረብኝ። አምኖኝ መጀመሪያ አምኖ ያደረግኩትን አዎን አድርጋልኛለች ብሎ አምኖኝ አንድ ብር ባልሰጠኝ በቀረብኝ። ግን አሁን ደግሞ ይሄን ያመነውን ከሰጠ ጠይቁት፣ ጠይቂው እህቴ።
አዎ፣ እሱን ጠይቂ።
ግን አይሰጥም።
እሺ መሐመድ፣ አሁን እቺ ልጅ ታማ መታከሚያ አጥታለች። ስለዚህ ያመንከውን 7400 ሪያል በራስህ በአንደበትህ ያመንከውን 7400 ሪያል ብቻ ስጣት። እሱን ለመስጠት ስንት ወር እንደሚያስፈልግህ ንገረን እና እሱን ክፈላት። ምክንያቱም ታማለች፣ መታከሚያ የላትም። ያው voice አድርጌለታለሁ። እንጠብቃለን እንግዲህ መልሱን። ሁለት right ካለለት ኔትወርክ እያስቸገረው ነው። ግን ማለት ነው የሰው ሀቅ የምትበሉ ሰዎች አሁንም እሱ ነው ጥፋተኛ እያልኩ አይደለም። እሷ ናት ጥፋተኛ። ማን ስጭ አላት? ለምን ትሰጣለች? ይሄኔ ለሴት ቢሆን አትሰጥም። ይኸው በፊት ለፊቷ ነው የምነግራችሁ። ይሄኔ ለሴት ቢሆን አትሰጥም። ለተቃራኒ ጾታ ትሞታላችሁ። ለወንድ ትሞታላችሁ። ለወንድ ሟች የሆናችሁ ሴቶች አላችሁ። ለወንድ ከሆነ ኩላሊታችሁንም ልባችሁንም አንጀታችሁንም ጉበታችሁንም ቆርጣችሁ አውጥታችሁ የምትሰጡ፣ እንደው ምን ልስጥክ ከኔ ጋር እንድትሆን የምትሉ፣ ከኔ ጋር እንድትኖር ምኔን አውጥቼ ልስጥህ? አይኔን ጎልጉዬ አውጥቼ ልስጥህ? አንተ ብቻ አትሂድብኝ እንጂ እኔ አይኔንም ልቤንም ሁሉ ነገሬን አውጥቼ ልስጥክ፣ ልሙትልክ፣ ትንፋሼ ጸጥ ይበልልህ የምትሉ ለወንድ ሟች የሆናችሁ ሴቶች አላችሁ። ሁሉ ነገራችሁን አውጥታችሁ ለወንድ የምትሰጡ፣ ለወንድ የምትኖሩ፣ ለወንድ የምትሞቱ፣ በቃ ወንድ አምላኪዎች የሆናችሁ ሴቶች አላችሁ። እንደዚህ አይነት ሴቶች ስለ ሞትሽለት አብሮሽ አይሆንም። ይህንን እወቁ። ስለ ሞትሽለት አብሮሽ አይሆንም። ራስሽን ስታከብሪ፣ ራስሽን ስትወጂ ራሱ ወዶ ፈልጎ አብሮሽ ይሆናል። እኔም ብሆን ማንም ሰው over ተለጥፎብኝ እፍ ብሎ ነፍሴን አስጨንቋት አብሬው ልሆን አልችልም። ኮራ ደራ ሲል ነው የምፈልገው ባሌን ራሱን ሲያከብር። ልጥፍ ሲልብኝ አልፈልገውም። ክብሩን ጠብቆ ራሱን ሲያከብር ኮራ ጀነን ሲል እወደዋለሁ፣ አከብረዋለሁ፣ እፈልገዋለሁ። ማንም ሰው በተፈጥሮ ስትለጠፉበት over ስትለማመጡት ማንም አይወድም። ማንም በቃ ራሳችሁን ቻሉ። ራስን መቻል ምንድነው? ሰው ላይ መለጠፍ እንደዚህ ከሆነ ይሆናል። ምንም ነገር ከሆነ ይሆናል፣ ካልሆነ አይሆንም። በቃ ከሆነ እሰየው፣ ካልሆነ ይመቸው። በቃ አሁን እኮ እሷ ለምን በቃ እድሜ ልክህን ከኔ ጋር ኑር፣ ዘላለም ከኔ ጋር ኑር። Over አትሆኑ ለማንም ሰው፣ over አትጣበቁ ሰው ላይ። ስለዚህ ከመለሰልሽ ይሄንን ብር መለሰ፣ ካልመለሰም ራስሽን አሳምነሽ ህይወትሽን መኖር ነው። እኛ ምን እናግዝሽ? ስራ እንፈልግልሽ? ስራ መስራት ትፈልጊያለሽ?
መታከሚያ ከሰጠ ብር ከፈለኝ ከፈለኝ፣ ካልከፈለኝ አላስቸግራችሁ። ስራ ፈልግ ነበር።
ትንሽ እንዴት ነህ? Flower ስትልክ መግባት ፈልገህ ከሆነ ብዬ ላስገባክ ስል account private ነው። እሺ ሀያትዬ ስራ እንፈልግልሽ?
አዎ።
ስራ ፈልግልሻለሁ። በዋትሳፕ የት እንዳለሽ ንገሪኝ። እኔ እዛ ሰዎች አሉኝ። ስራ ፈልግልሻለሁ።
እሺ።
እሺ።
ካልሆነ እሄዳለሁ። ብስ ግን አሞኛል።
ምንሽን ያመመሽ? እኔ እኮ አውቄ ነው ለሱ መልስ እንዲህ ያልኩትኝ። እንዲህ ስለው እንትን ማለት ጀመርሽ፣ እዚሁ ደግሞ አሞኛል ማለት ጀመርሽ። እኔ ብርሽ እንዲመልስ ነው እኮ አውቄ እንደዛ ያልኩት።
እኔ የፈጠርኩትን ነገር አምነሽ ተቀብለሽ አሞኝ። አረ live ላይ እንዳይኖር ሰውዬው፣ ወይኔ ጉዴ። ልንገርሽ አንድ ነገር፣ ቅድም ቅድም ቃል የገባውልሽ ነገር አንቺ አስቢበት፣ ከጓደኞችሽ ከዘመዶችሽ ጋር ተነጋገሪበት እና የምትፈልጊ ከሆነ ቃሌ ነው። እሺ?
እሺ፣ እኔ እህት አመሰግናለሁ።
እሺ። ግን ስትረጋጊ ስሜታዊ ሆነሽ ወስነሽ በኋላ ወቀሳ አልፈልግም። እኔ በኋላ ተጸጽተሽ እኔን ብትወቅሽኝ ይኸውልሽ አጥረግርጌ block አደርግሻለሁ።
ወላሂ እኔ አልወቅስሽም። ወላሂ
ስለዚህ አስበሽ ጓደኞችሽን ዘመዶችሽን አማክረሽ አስበሽ ስትወስኚ ንገሪኝ። ከዛ ውጪ ግን ስራ የምትፈልጊ ከሆነ ትንሽ ከሚያስተጋባ ስራ የምትፈልጊ ከሆነ ያለሽበትን በውስጥ ንገሪ። ቦታሽን ሳውዲ ትልቅ ሀገር ስለሆነች ያለሽበትን አካባቢ ንገሪኝ እና እንትን ስራ ፈልግልሻለሁ። ስራ ትገቢያለሽ፣ ሰርተሽ ህይወትሽን ትለውጫለሽ። ሙሉ ጤነኛ ነሽ፣ ሙሉ አካል አለሽ፣ ወጣት ነሽ። ሰርተሽ ህይወትሽን ትለውጫለሽ። ተስማማን?
እሺ።
ስራ እንፈልግልሻለን። ማንኛውም መስራት የምትፈልጊውን የስራ አይነት ንገሪኝ በውስጥ። ምንድን ነው የምትፈልጊው መስራት?
ልረጋጋና እነግርሻለሁ።
እሺ፣ እንትን ምናምን ብታስቢ ጥሩ ነው። እንደዚህ ልብስ መሸጥ ቤት ውስጥ follow እያደረግን እያበረታታንሽ እንድትሸጪ ብናረግሽ።
እሺ፣ በምን ይቋቋም?
ተማከሪ። በምን ይቋቋማለሁ? ለካ አይ በቃ 2 ወር 3 ወር መዳም ቤት ትሰሪ እና በ3 ወር ደሞዝሽ ትቋቋሚበታለሽ። እሺ። እሱ ደግሞ ብሩን እንጠይቀዋለን። ካልመለሰ ያኛውን ቅድም ቃል የገባውልሽን ነገር በውስጥ እንጨርሳለን። ደረደርኩሽ። ዘመዶችሽን ጓደኞችሽን አማክሪ። በኋላ ጸጸት የሚባል ነገር እንዳይመጣ እና ሌላ ደግሞ
የሞተው አባቴ ቢመጣ
እሺ፣ የሙልዬን ፎቶ ላኪልኝ። እሺ፣ አይታይም እዛ ላይ ፀጉሯን ለብሶት ባልሽ የባልሽ ፊት እንጂ የእሷ ፊት አይታይም። እና የሙልዬን ፎቶ ላኪልኝ።
ተሰበረው ስልኬ ጋ ነው ያለኝ። ከተሰራልኝ ሊወጣልኝ ይችላል። ካልወጣልኝ ምን
ሌላው እንትንስ ሌሎቹ ጓደኞች የላቸውም የሙልዬ ፎቶ?
አዎ፣ ሀገራችን ሩቅና ሩቅ ስለሆነ እንትን አያውቋትም። አዎ።
ቆይ፣ የሆነች ሙልዬ የምትባላለች እዚህ ቤት፣ እሷ እንዳትሆን ይኸውልሽ፣ እዚህ ጋር ቆይ። Hi ሀቡዬ፣ ጭራሽ hi ሀቡዬ ትኛለሽ። እቺ ሙልዬ ናት። ይኸውልሽ እዚህ ጋር ጥቁር profile ያደረገች ሙሉዬ ነው ስሟ። እሷ ናት 31,000 follow ያላት እሷ ናት።
ላላላ አይደል፣ እሷ አይኖራትም የዚህን ያክል። ኧረ እሷ አሰራም ሲጀምር ፎቶዋንም አለቅም እንደዚህም አሰራም። ሌባ ናታ። ሌባ ስለሆነ ፎቶዋን አለቅም። ገባሽ?
ባልሽ ግን ፎቶውን ለቋል ቲክቶክ ላይ።
እሱማ ወንድ ስለሆነ እሷን ሸፍኖ እሱ ጀግና ነው። የሰው ሚስት ይዞ ፊቷን ሸፍኖ ወንድ ማለት በገሃድ እንደዚህ አውጥቶ
እስካሁን ጀግና ነው እንዴ ላንቺ እሱ?
ጀግና የሴት ጀግና ነው። የሴት ጀግና ሰው ሆነ።
በሱ ቤት እሷን he's a protector፣ በሱ ቤት እሷን protect እያደረገ ሸፍኖ ደግሞ በፀጉሯ እንደዚህ ፀጉሯን ለብሶት እንደ scarf አንገቱ ላይ ፀጉሯን ለብሶት
አይተሻል እንግዲህ ያላየ ሰው ይኸው ነው ይፍረደኝ። እሱ እኮ አንድ ነገር ሆኜ እንድሞት ምንም ነገር መረጃ እንዳላወጣ መርዝ ጠጥቼ እንድሞት ነው የፈለገው ነበር ማለት ነው ያደረጉት። እንደዛ ነበር።
ጠላትሽ ድብን ይበል። ገና ሰርተሽ ህይወትሽን ለውጠሽ ሀብታም ሆነሽ ሀብታም የሚያከብርሽ የሚወድሽ ባል አግብተሽ የሚያማምሩ ጤነኛ ልጆችን ወልደሽ ፍልስስ ያለ ኑሮ ትኖሪያለሽ። እሱ እዛው ከሴት ሴት ጭን ሲያገላብጥ ሲርመጠመጥ በሽታ ላይ ወድቆ አርፎ ይቀመጣል።
አላህ ይፍረደኝ። ኢንሻአላህ በቅርብ ቀን አላህ የሱን ውድቀት ያሳየኝ። እውነት እጄ የጣለው እኔ ሆነ ለሱ መልካም ነገር አድርጌ ከሆነ አላህ ያሳየኝ የሱን ነገር አላህ ይፍረደኝ።
ባለወርቅ ሚዛኑ የማይዛባበት አላህ ይፍረደኝ። እሱ ነው።
አሚን። አንቺ ለአላህ ስጪውና ህይወትሽን ቀጥይ። ሽማ። እሺ እናቴ፣ በቃ ሀያትዬ እንደነገርኩሽ በዋትሳፕ ስለ ስራው እናወራለን። ስራ ፈልግልሻለሁ፣ ስረጋጋ እነግርሻለሁ ባልሽው መሰረት ስትረጋጊ ምን አይነት ስራ መስራት እንደምትፈልጊ ንገሪ። በቃ ስራውን እፈልግልሻለሁ።
እሺ።
እሺ የእኔ እናት አይዞሽ፣ እኛ እህቶችሽ ሁላችንም ከጎንሽ ነን። ሁለተኛ እንደማይለምድሽ ለወንድ ብር መስጠት ተስፋ እናደርጋለን።
አልሰጥም። ማርያም ከእንግዲህ ወዲያ።
እስቲ ማይ ከዚህ በኋላ ምንም አይነት ቆንጆ ቆንጆ ወንድ ቢመጣ በህይወቴ ለወንድ ገንዘብ አልሰጥም ብለሽ ማይ።
እኔ ሲጀመር እኔ ወንድ እንደዚህ በአይኔ እንዳላይ ነው ያደረገኝ ማለት ነው። እንኳን አይደለም ገንዘብ
እሱን ተይው በእናትሽ፣ አመላችሁ ነው። ትንሽ ጊዜ ነው እስክትረሺው ነው። ልንገርሽ፣ ከዚህ በኋላ በህይወቴ ብሞት ብሞት ለወንድ ብር አልሰጥም ብለሽ ቃል ግቢ ለራስሽ።
አልሰጥም። አላህ ሻሂድ።
አላህ ሻሂዴ ነው። ለወንድ ብር አልሰጥም።
አዎ፣ ወንድ ያርግልኝ እንጂ ብሩ እዚህ ጋር ቢደፋ ቀና አላደርገውም። በብሬ ጉዳይ አልደራደርም። እንግዲህ ተስተምሮ ሆነ።
ተስተምሮ ሆነሽ በጣም ጥሩ ጎበዝ። ከስህተቱ የሚማር ሰው ጎበዝ ነው። ከስህተትሽ ተምረሻል አንበሳ። በቃ ሀያት ሂጂ ረፍት አድርጊ። ዋትሳፕ ላይ እናወራለን። ስትረጋጊ ዋትሳፕ ላይ ሀቢባ እኔ እዚህ አካባቢ ነው የምኖረው፣ እንደዚህ አይነት ስራ ፈልጊልኝ ብለሽ voice አስቀምጪልኝ ዋትሳፕ ላይ እሺ። ቁጥርሽን save አድርጌዋለሁ።
እሺ እህት አለም ወይ ኖሪልኝ።
እሱም ደግሞ ስለ ብሩ ሲመልስልኝ እነግርሻለሁ። ያመንከውን 7400 ሪያል ክፈል ብዬዋለሁ። ሀያት።
ወይ አቤት።
መልሷል ስለ ብሩ ምላሽ።
እሺ።
እኔ አበድሪያት አይደለም፣ አበድራኝ አይደለም፣ አጭበርብሬያት አይደለም፣ ሰርቂያት አይደለም። ማንኛውም ሚስት ወዳ ፈቅዳ ለባሏ እንደምታደርገው ነው ያደረገችልኝ። ማን ነው እስኪ ቤት ሀገር ህግ የት ነው? አንቺ ለሀቅ ከፈረድሽ አለኝ። እኔን ማን ነው በየትኛው ሀገር ነው ሰው ወዶ ፈቅዶ ለሰጠው ነገር ሲጣላ አምጣ የሚለው? ወዳ ፈቅዳን የሰጠችኝ نص ሪያል እኔ አልሰጣትም። የፈለገችውን ታድርገኛል።
እኔ ብዬሽ ጅብ ነው፣ አላህን አይፈራም፣ አይሰጥም። የካዴውንም ክዷል። ይሄንንም እንደማይሰጥ እኔ ጠንቅቄ ስለማውቀው ነግሬሻለሁ እኮ አይሰጥም። ሰርቶ መጥቶ እንኳ አንድ ነገር ያላደረገ ከባድ ነው። እህቴ ግን ያው የኢትዮጵያ ሕዝብ ይፍረደኝ ይሄንን ፍርድ።
በቃ እንግዲህ post ልሻለሁ። Post አድርጊው እና እኛ share duet repost እናደርግ እናጥለቀልቋለን ቲክቶኩን።
አስተያየት እንዳመጣሁት ይሄንን ማመን ታላምን እኔ መረጃ አመጣለሁኝ፣ አስመሰክርበታለሁ። ችግር የለም። እሱ ሶስት ያላመጣኝም ታለ እኔ መረጃ አለኝ፣ አስመሰክራለሁ። እሺ እህቴ አመሰግናለሁ። የእኔ ውድ እህት ኑሪልኝ።
በውስጥ ደግሞ እናወራለን ያንን ነገር።
አቡ ስራ ፈልጊልኝ።
እሺ እኔ ማር እፈልግልሻለሁ። የት እንዳላችሁ በዋትሳፕ ላኩልኝና እፈልግላችኋለሁ። ችግር የለውም። እሺ።
እሺ እህቴ፣ እሺ፣ በረካ ሁኚ። ልጆችሽ ይባረኩ።
አሚን ማሬ። ሀያትን ምከሪያት እሺ፣ አጽናኗት፣ አበርቷት። እሺ።
እሺ እናት።
እኔ ሁሌም እወድሻለሁ። ባየሁሽ ቁጥር ወላሂ አንቺ ደጋፊ ነኝ። ያው እኔ ስለማታውቂ ነው እንጂ ፎቶሽንም ወደ እኔ duet እያደረግ ወላሂ በጣም ነው የምወድሽ ሀቡዬ።
የኔ ተከታታይ ሆነሽ ነው ሳጠራ ስትቀልብ የኖርሽው።
አሁን ገና አንድ አመት ምናምን እኮ ነው ስከተልሽ ማለት ነው። ከዛ በፊት
በቀድመሽ የኔ ተከታይ ብትሆኝ ኖሮ ዛሬ በሳጠራ ተበልተሽ እዚህ መተሽ አታለቅሽም ነበረ። ግን ከዚህ በኋላ እንደማይለምድሽ ተስፋ አረጋለሁ። ተማመንብሻለሁ።
እሺ አቡዬ ኑሪልኝ፣ የልጆችሽ እናት ወርቅሽ በረከት።
ማሬ በቃ ዋትሳፕ ላይ እናወራለን። ስራ ፈልግልሻለሁ። አይዞሽ፣ ሁሉም ነገር ይስተካከላል፣ ያልፋል፣ ጠባሳም ይጠፋል፣ ቁስልም ይድናል። እሺማ።
እሺ የኔ ውድ።
እሺ የኔ እናት ቻው፣ አይዞሽ። ሀቡ ሀሊማ መታለች። የታለች? ባሏ የተደበደበባት ናት አይደል? ሀሊማ በራሷ account ትንሽ ገብቶ ነበር እኮ ኔትወርኩን ቢያለው እንዴ። ሀሊማ ማለት ባሏ የተደበደበባት ልጅ ናት። ትንሽ እንዴት ነህ?
ደህና ደህና። አይ ምንም አይደለም። ጦርነት አለ ሲባል ሰምቼ ነው እናንተ ሀገር ከእስራኤል እና በደንብ ስመለከተው ግን border ኡ ላይ ነው ይላል። እንዴት ነው ሀቢባ ጦርነት እያለ ዝም ብላ ያለችው ብዬ ነው።
ዋትሳፕ ላይ አውራ ካለው ስለሱ ነገር ሚዲያ ላይ ማውራት አይፈቀድም እና
አይ ገባኝ ገባኝ። እንደው ዝም ብዬ ልንገርሽ ብዬ ነው እንደው ጥንቃቄው።
እሺ ደህና ነህ አይደል?
ሁሉ ሰላም፣ ሁሉ ሰላም።
አለሁልህ ወንድም አለ።
Thank you, thank you።
You're welcome። እንትን ማን ነበረ ስሟ? ሀሊማ። ሀሊማ ባሏ የተደበደበባት ልጅ ናት። ሳውዲ አረቢያ የታለች? እሺ ውይ በእናትሽ ጓደኛዋ ዋትሳፕ ላይ ሰላም እየነሳችኝ ነው። ጓደኛዋ አስሬ voice እያደረገች እንደው በምን ቀን ነው ቁጥሬን የሰጠዋት እያልኩኝ የታለች? እስኪ ጻፊ፣ እኔ ነኝ ብለሽ ጻፊ። እስኪ ሀሊማ ጻፊ። እኔ ሀሊማ ነኝ ብለሽ ጻፊ። በአዲስ አካውንትን የመጣሽው አይደለ? አዲስ account ከፍተሽ እናታችሁ ታሳዝናለች። ባሏ ሳውዲ በገዛ ጓደኞቹ ተደብድቦ እሷ ናት፣ እሷ አይደለችም። Invite ያደረጋችኋት እሷን አይደለም። እቺ መጀመሪያ ጉዳዩን የመጣችው ልጅ ናት። Okay እሺ፣ የተሽከረከረች ነው ግን እሷ እቹት እቹት አገኘኋት አገኘኋት አገኘኋት። የባሏን ፎቶ ነው profile ያደረገችው። Invite ተደርጋለች ግን እየተሽከረከረች ነው። ሀሊማ ከቲክታክ ወጥተሽ ድጋሚ ግቢ። ሀሊማ ፌስቡክ ወይም ዩቱብ ደርሰሽ ነይ። Stuck አርገሻል። Invite ተደርገሻል ግን እየተሽከረከረ ነው። By the way ሳውዲ in this time ከሊቢያ አይተናነስም። በጣም ወንጀል በዝቷል። እርስ በርስ ይወጋጋሉ፣ በብሔር ይጣላሉ፣ በሃይማኖት ይጣላሉ፣ በሴት ይጣላሉ። ወንዶቹ ሲያስጠሉ በሴት ለሴት አንዱ አንዱን ቀማኝ ብለው ይወጋጋሉ። በቃ ጋጠ ወጥ ስርዓተ ቢስ ነው ያሉት። ለምን? በባህር ስለሚሄዱ።
السلام عليكم.
وعليكم السلام.
كيف حالك يا أختي حبيبة؟
الحمد لله، كيفك مصطفى؟
الحمد لله رب العالمين. الله يسعدك ويسعد كل متابعينك يا رب.
آمين يا رب. كيفك؟
ويحفظك ويحفظ أطفالك ويحفظ زوجك إن شاء الله.
آمين يا رب العالمين. شكرا guys። እስቲ ያግዙት ያላችሁ sorry። እሺ ሀሊማን አስገቧት፣ ቃል ገብቼላታለሁ። Please ከመውጣቴ በፊት እንስማት። ባሏን እናፋልጋት። ደብድበው የት እንደጣሉት አታውቅምና ባሏን እንድናፋልጋት ነው። ፎቶውን ይዛ መታለች። ሳውዲ ያላችሁ ባሏ ያለበትን ሆስፒታል የምታውቁ or ከሆስፒታልም ታክሞ ድኖ ወጥቶ ከሆነ የጃዛ ቤትም ከሆነ እስር ቤትም ከሆነ ያለበትን የምታውቁ፣ በጣም ታሳዝናለች። በረደኝ።
ማርያም አስገብኝ፣ የገንዘብ አይደለም። የድንግል ልጅ ነገ ትመጫለሽ? ደክሞኛል። ሀሊማን አንዴ ቃል ስለገባውላት ብዬ ነው። ነገ ትመጫለሽ? ንገሪኝ። ችግርሽ እስከ ነገ ፋታ የሚሰጥ ነው አይደለም? እሺ ውዴ፣ okay። ነገ ነይ። እሺማ ሀሊማ እንዴት ነሽ?
አቡዬ እኔ እህት ደህና ነሽ?
ደህና ነኝ ማሬ፣ እንዴት ነሽ? ቲክቶክ አልነበረሽም? አዲስ ቲክቶክ ከፍተሽ ነው አይደል?
አዎ ዛሬ ነው የከፈትኩት።
ጎበዝ። እንዴት ነሽ?
ደህና ነኝ አልሐምዱሊላህ። አንቺ ደህና ነሽ?
ደህና ነኝ ማሬ። በሳውዲ ነው የምትኖሪው አይደል?
አዎ አሁን ቅርብ ጊዜ ነው የመጣው። 3 ወሬ ነው ገና።
አዎ፣ ግን አንቺ እንትን የለሽም፣ ዋትሳፕ የለሽም?
ምንም የለኝም።
ምንም የለኝም። ቲክቶክ እያለሽ ዋትሳፕ እንዴት የለሽም? ጓደኛሽ ናት እኮ ስለ አንቺ የነገረችኝ እና ዋትሳፕ ትክፈት ስላት ስልኳ ዋትሳፕ download ለማድረግ full ነው ትበለኝ፣ I don't know something እንደዛ ነገር አለችኝ።
ቁጥር የለኝ ሆኖ ነው።
ስልክ ቁጥር የለሽም?
አዎ የለኝም።
እሺ፣ በኢትዮጵያ ስልክ ለምን አታውጭም? የሳውዲ ስልክ ሰዎች ካላወጡልሽ።
አልከፈትኩም፣ የለኝም። ዝም ብሎ ጀዋሉ ብቻ ነው ያለው።
አይዞሽ። እሺ ንገሪኝ ስለ ባልሽ።
ባሌ የዛሬ አመት ነው ተደብድቦ እንትን ያለው እና እስር ቤትም ከሆነ ሐኪም ቤት እንደው አፈላልጋችሁ ከሞተም ቆርጦ ማወቅ ነው የምፈልገው። ካለም እንዲህ ያለ ሰው በእስር ቤት የሚያየ ሰው እንዲነግረኝ።
አይዞሽ። ባልሽ የት ነበር የሚኖረው? የት አካባቢ? ኢጃዛ ቤት የት? ምን ነበር ያልሽኝ? Last time ጓደኛሽ ያለችኝ አይሻ አህመድ አይደለም። ጠፍቶብኛል። እስቲ ንገሪኝ፣ የት ነበር የሚሰራው?
ጅዳ ጅዳ ማን ነው የሚባለው?
ጅዳ የት?
ጓደኛው ነበር የሚያውቀው ሁሉን ታሪክ።
አይመን ማለት ነው ጓደኛው። እንድሪስ ማን ነው ስሙ?
እንድሪስ ዳኛው አብሮ የተደበደበ ጓደኛው ነው።
Okay ጥሩ፣ እሱን ጠራዋለሁ። ቆይ አንዴ።
እና የመንግስት
ማን ነበረ ስሙ? በእናትሽ እንድሪስ ነው ያልሽኝ? ማን ነበር ስሙ?
እንድሪስ ዳኛው። ያኔ ወራ ካልወጣ ስልኩ ብዙም አይሰራም።
እኮ እሱ መጥቶ ያስረዳኛ። እሱ ከነበረ ባልሽ ሲደበደብ አንድ ቤት የነበረው ማናት ጓደኛ ሰታኝ ነበር። I think አውርተን ነበር መሰለኝ፣ ግን ጠፋብኝ። በጣም ብዙ ሰው ስለሚያወራኝ ችግር ላይ ያለ ሰው ምናምን ጠፋብኝ። አንቺ ስልኩ ካለሽ አውራት በይው። አውራት በይው እስኪ ከላይ እንዲህ ብለሽ ቁጥሩ አውራትን ስፈልግ። ሀሊማ ስራ ላይ ከሆንሽ ነገ ነይ ሀሊማ።
አረ ስራ የለውም።
እየሞከርኩለት ነው፣ ስልኩ አልሰራልኝ ብሎ።
ታዲያ mute አድርገሽ እኮ ነው የምትሞክሪለት ማሬ።
እሺ።
Mute አታውቂም ሀሊማ? Mute እስቲ mute ምንድን ነው? Mute ካወቅሽ mute ምንድን ነው?
አላውቅም። እኔ ተጠቅሜ አላውቅም።
በጣም ጥሩ። I know ቲክቶክ። ወይኔ ማነው mute ያረጋት? ገና ሳላስረዳት በፈጣሪ ስም። አሁን mute ኡን ማብራት ካልቻለች እኮ ችግር ነው። አዎ ቻለች። ሀሊማ።
አቡ ያለው ጓደኛ ችግር የለም ማስረዳት አለው።
አስረጃት፣ mute እንዴት እንደሚደረግ፣ mute እንዴት እንደሚበራ አስረጃት። አንቺ አንድ ቤት ሆናችሁ እስካሁን ድረስ ለምንድን ነው የቲክቶክ አጠቃቀም ያላሳየሻት? ለራስሽ እየተጠቀምሽ
ወላሂ አዲስ ናት፣ ገና ሰሞኑን ነው የመጣች። አስረዳታለሁ፣ ችግር የለም።
እንዲህ በያት፣ ይኸውልሽ ማውራት ስትፈልጊ ይሄን ትከፍቻለሽ፣ አውርተሽ ስትጨርሺ ሚስጥርሽ እንዳይሰማብሽ ከፈለግሽ ይሄን ትዘጊያለሽ ብለሽ አስረጃት በሚገባት። እሺ በእናትሽ።
እሺ፣ ችግር የለም።
እሺ ማሪ፣ አመሰግናለሁ።
አቡዬ ልጁ እንትን ጎራ ላይ ታልወጣ አይሰራም እና አሁን ወርዷል። ነገ እህን ጊዜ ሰዓት ላይ ልግባ ቀጥሬው።
አዎ ቅጠሪውና እህን ጊዜ ሰዓት ላይ ነይ፣ ችግር የለም። ከዚህ ሰዓት ቀደም ብለሽ ማሬ፣ ይሄ በመዝጊያዬ ሰዓት ነው።
እሺ።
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 እሺ እናቴ በቃ እሺ። ሀሊማዬ ጓደኛሽን አንዴ ላናግራት ጓደኛሽን።
እሺ እየሰማሁሽ ነው። ችግር የለም።
እሺ ማሪ በእናትሽ ዋትሳፕ download አድርጊላት፣ ዋትሳፕ ክፈቺላት በኢትዮጵያ ቁጥር።
እሺ የኢትዮጵያ ቁጥር ካላት እሺ ችግር የለውም።
ከቤተሰቦቿ የኢትዮጵያ ቁጥር አንድ ቁጥር ትቀበልና የሳውዲ SIM card ከሌላት በኢትዮጵያ ቁጥር ዋትሳፕ ክፈቺላት። ከዛ ዋትሳፕ ከከፈትሽላት ለጓደኛዋ እኔ ጋር እንድትመጣ ያገዘቻት ጓደኛዋ ለእሷ ቁጥሩን ዋትሳፕ የከፈታችሁበትን ቁጥር ስጧትና እሷ ሰታኝ እኔ አወራታለሁ በዋትሳፕ።
እሺ ችግር የለውም።
እሺ እናቴ እሺ። ቻው።
አመሰግናለሁ አቡዬ።
ምንም አይደል የኔ ውድ። እሺ አይዞሽ። እሺ የኢትዮጵያ ቁጥር ማግኘት ማትችይ ከሆነ እኔ እሰጣታለሁ የምትል ልጅ አለች comment ላይ። ቆይ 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 ሀሊማ ቆይ፣ የኢትዮጵያ ቁጥር ማግኘት ትችያለሽ ለዋትሳፕ መክፈቻ?
አዎ አለ።
አለ። በቃ ቤተሰቦች የሚሰጡሽ ከሆነ ካለ ጥሩ ነው። ያው ጓደኛሽ አደራ ብያታለሁ። ዋትሳፕ download ታደርግልሽና በኢትዮጵያ ቁጥር ዋትሳፕ ትከፍትልሻለች። ከዛ ያንቺ ዋትሳፕ የከፈትሽበትን ቁጥር ለጓደኛሽ እኔ ጋር ላመጣችሽ ጓደኛሽ ይሄን ለሀቢባ ስጪልኝ ብለሽ ስጫት። እሷ አምጥታ ቁጥርሽን ስትሰጠኝ እኔ ሀቢባ ነኝ ብዬ voice አደርግልሻለሁ። እሺ።
እሺ የኔ ወድ።
እሺ እናቴ አይዞሽ፣ በርቺ፣ አይዞሽ።
በጣም ነው የማመሰግነው።
ይገኛል ኢንሻላ በህይወት ይኖራል። የሐኪም ቤት ወይ እስር ቤት ይሆናል ይገኛል። አይዞሽ አንቺ አትጨናነቂ፣ አታልቅሽ። እሺ።
እሺ።
እሺ እናቴ።
እሺ አመሰግናለሁ።
ምንም አይደለም። ቲክቶክ የላትም ነበር እኮ ቲክቶክ ዛሬ ነው የከፈተችው። እኔ ቲክቶክ ከፍታ ትምጣ ብያት ጓደኛዋ ስትነግረኝ ችግሯን ከራሷ ነው መስማት የምፈልገው። ቲክቶክ ክፈችላት እና ከፍተሽላት ትምጣ ብያት ነው። ባለቤቷ ሳውዲ ላይ አብሮ የሚሰራቸው ጓደኞቹ ደብድበውት ደብድበው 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 አውጥተው ጣሉት እና ሰዎች አንስተው ሆስፒታል ወሰዱት እና አሁን የት ሆስፒታል ይኑር ይሙት እንትን ይግባ ምንድን ነው ስሙ እስር ቤት ይግባ አይታወቅም። እና እኔ በቃ እንትንም ካለ ከሌለም ቁርጤን ልወቅ ነው የምትለው። በህይወት ከሌለም ቁርጤን ልወቅ። Okay ልዘጋ ነው እኔ ደክሞኛል፣ ልዘጋ ነው። ሙስጠፋ أنا راح أسكر ወይኔ ግን
الله يحفظك يا أختي، شكرا لك.
አሚን። እስቲ እኔ ምን አለኝ? ቆይ።
يا رب.
እንካ እኔ
ما.
شاء الله، الله يرزقك.
አሚን።
الله يسعدك ويحفظك يا رب. شكرا لكم جميعا، الله يرزقكم يا رب.
አሚን። ሙስጠፋ مع السلامة guys።
يا حبيبة، أنا آسف إذا عم أزعجك يعني. شكرا لك من كل قلبي، الله يسعدك يا رب.